ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን ለዕለተ ረቡዕ ነሐሴ 28 ቀን 2017 ዓ.ም የቀን ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። ፕሬዝዳንት ታዬ አጽቀሥላሴ ዶክተር ለገሰ ቱሉን አምባሳደር አድርገው ሾሙ። ፕሬዝዳንት ታዬ አጽቀሥላሴ የመንግስት ኮሙኒኬሽን አገልግሎት ሚኒስቴር የነበሩትን ዶክተር ለገሰ ቱሉን ባለሙሉ አምባሳደር አድርገው መሾማቸውን የፕሬዝዳንት ጽህፈት ቤት በመንግስት መገናኛ ብዙኃን በኩል አስታውቀዋል። ሚኒስትሩ በመጨረሻ ቀን የኮሚኒኬሽን ኃላፊነታቸውን ለመንግስት መገናኛ ብዙኃን የ5 ቀናት የጳጉሜ ወር መርሃ ግብርን ይፋ አድርገዋል። በዚህ መሰረት ጳጉሜ 1 የጽናት ቀን፣ ጳጉሜ 2 የህብረት ቀን፣ ጳጉሜ 3 የእምርታ ቀን፣ ጳጉሜ 4 የማንሰራራት ቀንና ጳጉሜ 5 ዲጂታል ኢትዮጵያን እውን የማድረግ ቀን መሆናቸውንም ዶክተር ለገሰ ቱሉ በመጨረሻ የኮሚኒኬሽን ኃላፊነታቸው አስታውቀዋል። ይሁን እንጂ መግለጫው ዶክተር ለገሰ ቱሉ በአምባሳደር የተሾሙበት ሀገር የት እንደሆነ አልተገለጸም። በተጨማሪም ዶክተር ለገሰ ቱሉ በመተካት የመንግስት ኮሙኒኬሽን አገልግሎት ሚኒስቴር በመሆን የሚሾሙት ማን እንደሆነም ይህን ዜና እስካጠናቀርንበት ጊዜ ድረስ የተገለጸ ነገር የለም። ተማሪዎች ያለምንም ሌላ መመዘኛ በያዙት ዲግሪ ውጭ ሀገር ስራ ሊያገኙ ነው ተባለ። ተማሪዎች ያላቸውን ዲግሪ ተጠቅመው ያለምንም ሌላ መመዘኛ የውጭ ሀገር ስራ እንዲያገኙ ለማድረግ እውቅና ማግኘቱን የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አስታውቋል። እውቅናውን አስመልክቶም ጋዜጣዊ መግለጫ የሰጡት የዩኒቨርሲቲው ፕሬዝዳንት ደረጃ ዶክተር እንግዳ ዩኒቨርሲቲው በ applied ሁለት ሳይንስ የትምህርት ዘርፍ ማለትም በባዮቴክኖሎጂ፣ በምግብ ሳይንስና በአመጋገብ ስርዓት፣ በኬሚካል ኢንዱስትሪና በጂኦሎጂ ዓለም አቀፍ እውቅና አግኝቷል ብለዋል። አክለውም ዩኒቨርሲቲው ያገኘውን እውቅና በተለያዩ መርሃ ግብሮች የተመረቁ ተማሪዎችን ያለምንም መመዘኛ በውጭ ሀገር ስራ እንዲያገኙ ያደርጋልም ሲሉ ገልጸዋል። ከዚህ ቀደም ተማሪዎች የተመረቁበት ዲግሪ ይዘው በውጭ ሀገር ስራ ለመቀጠር አይችሉም ነበር ያሉት ፕሬዝዳንቱ በሚቀጠሩበት ሀገር መመዘኛ ፈተና ግዴታ ነበር። አሁን የተገኘው እውቅና ግን በዲግሪያቸው ቀጥታ ስራ እንዲቀጠሩ የሚያደርግ ነው ሲሉ አስረድተዋል። አያይዘውም ዓለም አቀፍ እውቅና የተገኙባቸውም የትምህርት ፕሮግራሞች ለውጭ ተማሪዎች ለመስጠት እየተሰራ ነው ያሉ ሲሆን የውጭ ተማሪዎች መማራቸውንም ለዩኒቨርሲቲ ተጨማሪው ገቢ ያስገኛል ሲሉ ገልጸዋል። በተጨማሪም እውቅናው ከጎርጎሮሲያኑ 2023 ጀምሮ የተመረቁትን እንደሚያጠቃልል ገልጸው በኢንጂነሪንግ ትምህርት 9 የትምህርት ፕሮግራሞች ዓለም አቀፍ እውቅና በቀጣይ ህዳር ወር ያገኛሉ ተብለዋል። ኢትዮጵያና ጅቡቲ አዲስ የትራንስፖርት መስመር ለመገንባት ተስማሙ። ቀጠናዊ የመንገድ ግንባታ ፕሮጀክት ኢትዮጵያ፣ ጅቡቲ፣ ደቡብ ሱዳንና ኡጋንዳ የሚያገናኝ ነው ተብሏል። የትራንስፖርትና ሎጂስቲክስ ሚኒስተር አለሙ ስሜና የጅቡቲ አቻቸው ሀሰን ሁምዳ የዲካሂል ኃላፊን ፕሮጀክት ለማጠናቀቅና የደሱን ኮሪደር ለማቋቋምና ወደ ትግበራ ለመግባት የጋራ መግባባት ላይ ደርሰዋል ተብሏል። የደሱ ኮሪደር የባህር በር ለሌላቸው ኢትዮጵያ፣ ደቡብ ሱዳን አማራጭ የንግድ መስመር ሆኖ ያገለግላል። የንግድ ፍሰቱን ማሳደግ፣ የሎጂስቲክስ ወጪን መቀነስና ድንበር ተሻጋሪ ትስስርን ማስፋት የኮሪደር መንገዱ ዋነኛ ግብ ነው ተብሏል። በዓመቱ አጋማሽም አራቱ ሀገራት የደሱ ኮሪደርን አስመልክቶ የመግባቢያ ስምምነት መፈራረማቸው የሚታወስ ነው።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
ወጣሁ፣ አንዴ ብር አስገብቼ
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
ወደ ውጭ ዜናዎች እናልፋለን። የቻይናው ፕሬዝዳንት ዢ ጂንፒንግ ሀገራቸው በጉልበተኞች እንደማትሸበር ገለጹ። ቻይና የጂኦፖለቲካዊና ወታደራዊ ኃይሏን እያሳየችበት በሚገኘው የድል በዓል ላይ አዳዲስ የጦር መሳሪያዎችን ይፋ ማድረጓን ቢቢሲ ዘግቧል። ቻይና በሁለተኛው ዓለም ጦርነት ድል የተቀዳጀችበትን 80ኛ ዓመት በዛሬው ዕለት በማዕከላዊ ቤጂንግ ታላቅ ወታደራዊ ትርኢትን በማካሄድ እያከበረች ትገኛለች። በዚህም በቤጂንግ ቲያናንሜን አደባባይ በተደረገ ወታደራዊ ትርኢት ቻይና ዱንግ 5 ሚሳኤል በፈሳሽ የሚነዳ አህጉር አቀፍ ስትራቴጂካዊ የኒውክሌር ሚሳኤል ይፋ አድርጋለች ብሏል ዘገባው። ይህ በአይነቱ አዲስ የሆነው ሚሳኤልም ከቻይና ሰሜናዊ ሴሙ ሜዳዎች እንዲወነጨፍ የተነደፈ ነው ተብሏል። የሩሲያ መሪ ቭላዲሚር ፑቲን እና የሰሜን ኮሪያው ኪም ጆንግ ኡንን ከቻይና ፕሬዚዳንት ዢ ጂንፒንግ ጋር በዚሁ ድል በዓል ላይ እየታደሙ ይገኛሉ። እነዚህ የሶስቱ ሀያላን ሀገራት መሪዎች በአደባባይ ሲገናኙ ይህ ለመጀመሪያ ጊዜ መሆኑንም ቢቢሲ በዘገባው አመላክቷል። በዚህ ወቅትም የመክፈቻ ንግግር ያደረጉት የቻይናው ፕሬዚዳንት ዢ ሀገራቸው አሁንም ሁከትና ብጥብጥ ባለበት ዓለም ሰላማዊ እድገት ለማድረግ ቁርጠኛ ናት ሲሉም ገልጸዋል። ፕሬዚዳንት ዢ ጂንፒንግ ዝግጅቱ ከመጀመሩ በፊት ባደረጉት ንግግርም ሀገራቸው መቆም የማትችልና በጉልበተኞች በጭራሽ አትሸበርም ብለዋል። በተጨማሪም ይህ ሰልፍ ቻይና የታይዋን ዲሞክራሲያዊ ደሴትን ለማጥቃት የሚያስችል እቅድ እንዳላት የሚያሳይ ነው ተብሏል። እንዲሁም ከ50 ሺህ በላይ እንግዶች በአደባባዩ ላይ እንደታደሙ የተገለጸ ሲሆን የፓኪስታኑ ጠቅላይ ሚኒስትር ሼባዝ ሸሪፍን ጨምሮ የኢራኑ ማሱድ ፔዜሽኪያን ተገኝተውበታል። በመጨረሻም አሜሪካ ከቬንዙዌላ አደንዛዥ እጽ ጭኖ ለመግባት በሞከረ መርከብ ላይ በተደረገ ጥቃት 11 ሰዎች መሞታቸውን ትራምፕ ገለጹ። ፕሬዚዳንት ዶናልድ ትራምፕ ዩናይትድ ስቴትስ ደቡባዊ ካሪቢያን ክልል አደንዛዥ እጽ በሚጭን መርከብ ላይ ጥቃት አድርሶ 11 ታጣቂዎች መገደላቸውን አስታውቀዋል። ማክሰኞ የተወሰደው የዩናይትድ ስቴትስ ወታደራዊ ዘመቻ የቬንዙዌላን ትሬን ደ አራጓን ቡድን አባላት ላይ ያነጣጠረ መሆኑን በማህበራዊ ሚዲያቸው ላይ ጽፈዋል። ትራምፕ መርከቧ በዓለም አቀፍ ውሃ ውስጥ እንዳለችና ህገወጥ አደንዛዥ እጾችን ወደ አሜሪካ እያጓጓዘች እንደነበርም አክለዋል። የትራምፕ አስተዳደር በቅርብ ሳምንታት በቬንዙዌላ ፕሬዝዳንት ኒኮላስ ማዱሮ ላይ ወታደራዊና ፖለቲካዊ ጫናዎችን ከፍ አድርገው ቀጥለዋል። ትራምፕ የአደንዛዥ እጽ አዘዋዋሪዎችን በቁጥጥር ስር ለመዋል መረጃ ለሚሰጥ ማንኛውም ሰው የ50 ሚሊዮን ዶላር ሽልማት አዘጋጅተዋል። ይሁን እንጂ ማዱሮ ቬንዙዌላ ማንኛውም የአሜሪካ ወታደራዊ ጣልቃ ገብነት እንደምትዋጋ ቃል ገብተዋል። ማክሰኞ ዕለትም በኦቫል ኦፊስ ላይ ውስጥ ለጋዜጠኞች በሰጡት መግለጫ የዩኤስ ኃይሎች በቬንዙዌላ አካባቢ አደንዛዥ እጾች የጫነች ጀልባ ላይ ጥቃት አድርሰዋል ብለዋል። ጥቃት የደረሰባት የቬንዙዌላ መርከብ ግን አደንዛዥ እጽ ሳይሆን መድኃኒትን ጭና ነበር ሲሉም ጉዳዩን አስተባብለውታል።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ?
እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት፣ በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ፣ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ተመልካቾቻችን፣ ከናሁ ቴሌቪዥን ዕለቱ ያዝነላችሁ የቀን ዜናዎች እስካሁኖች ነበሩ። ዜናዎቹ ወደ እናንተ እያደረስኩ አብሬያችሁ ቆየሁት። ሀብታማ እያሌው ነበርኩኝ። ሰናይ ቀን።